ይሄ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደለም። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን። ሰላምን የሚጠላ የሰው ልጅ የለም ሰይጣን ካልሆነ በስተቀር። ሀቀኛ እስከሆነ ድረስ ድርድርን የሚጠላ የፖለቲካ ኃይልም የለም። ሰላምን አንጠላም፣ ድርድርን አንጠላም። ከዚህ አኳያ መሰረታዊው ነገር ያለው አብይ አህመድና የሱ ቡድን ድርድር ሲል ምን ማለቱ ነው፣ ሰላም እፈልጋለሁ ሲል ምን ማለቱ ነው የሚለው ላይ ነው ያለው። እስከዚህ ቅጽበት እኛ እስከሚገባን ድረስ እና በተግባርም እያየ ነው እንዳለ ነው። እና አብይ ድርድር ሲሉ ሊያታልሉ እየሞከሩ ነው። ሰላም ሲሉ እያጭበረበሩ ነው። ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች፣ በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለን። ፖለቲካ ድለላ ስራ ነው የሚሰሩ፣ by the way ወንጀልም ነው እየሰሩ ያለ። እነዚህ ሁለት ተቋማት ውስጥ ያሉ ሰዎች፣ የሰላም council የምትለው፣ የምክክር ኮሚሽን የሚባለው፣ ዛሬ አላፈሩም። ምናልባት እነሱም የልጅ ልጆቻቸውም ነገ በታሪክ የሚያፍርበትን ስራ ጭምር ነው እየሰሩ ያለ። ለጠየቅከው ጥያቄ straight መልስ ለመስጠት ግን ጠይቀውን አያውቁም። ከአማራ ሕዝብ ህልውና መረጋገጥ በኋላ ስለምትኖረዋ ኢትዮጵያ ስናስብ ልክ እንደ አማራው ሌላውም ያገባዋል ብለን እናምናለን ስለ ኢትዮጵያ። ከአማራው ሕዝብ ህልውና መረጋገጥ በኋላ አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን። እንደዛ የሚሆን ከሆነ ደግሞ ካሁኑ የምናደርጋቸው ግንኙነቶች፣ እንዳልኩት የአማራን ህዝብ ህልውና ለህልውና የሚያደርገውን ትግል ጥቅሙን compromise የሚያደርግ አኳኋን አይደለም። እሱ ካልሆነ ካሁኑ የምንፈጥራቸው ግንኙነቶች ነገ ለምንፈጥረው ኢትዮጵያዊ የሆነ መንግስታዊ ስርዓት መተማመን የሚፈጥር፣ ዋስትና ሊሰጥ የሚችል ጤናማ አስተሳሰብ ነው ብለን እናምናለን። እና ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ግንኙነቶች አሉ፣ እያደጉ የሚሄዱ ግንኙነቶች ይኖራሉ ብለን በጣም ትልቅ ተስፋ ነው ያለን።